እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ፣ እይታ ነስቶ።
ሰው ትዳር ከሚያጠፉ ዋና ዋና ሰዎች የመጀመሪያዎቹ ባለትዳር ያልሆኑ ሴቶች ናቸው። በተለይ social media ፌስቡክን የሚኮመኩሙ የሚጠቀሙ ሴቶች ትዳር አጥፊዎች ናቸው። እውነቱን ልንገራችሁ፣ ሊከፋቸው ይችላል። ጥሩ ሴቶች አሉ። Social media ን በሁኔታ በጥሩ ዳዕዋ የሚያስተላልፉበት፣ የኡስታዞችን ዳዕዋ ኮፒ እያደረጉ የሚያስተላልፉ አሉ። ቆንጆዎች አሉ፣ ጥሩዎች አሉ። አብዛኛው ግን የሰው ትዳር አበላሽ ነው። ፈልጋ ሄዳ ወንድን እየተጀናጀነች በትዳር ሚስትህን ፈታህ አግባኝ ምናምን እያለች የምትጀናጀን አንዷ እሷ ነች። ወንዱም እንደዛው የባለ ትዳር ሚስት ሄዶ ትንቅንቅ የሚይዝ ማለት ነው። ሴቶች ሞልተው እያለ ማግባት እየቻለ ባለ ትዳር ላይ ለምን እንደሚያንጠለጥላቸው አይገባኝም። ሙሐሊል መሆን ለምን እንዲህ ከሆነች እንዲህ አድርጋ ምንድነው ችግሩ፣ ይሄን ብትለብስ እንዲህ ብታረግ እዛው ላይ ፈትዋ ፍትፍት ያደርጉልሻል። ግራ ይገባኛል።
ትገላታለህ ወይስ ትፈታታለህ?
እኔ በበኩሌ ምወዳት ሚስቴ እኔ በህይወት ያለው ሌላ ሰው ጋር ከሄደች አልገላትም። ሳንጣዋን እንደዚህ በር ላይ አስቀምጬለት በሰላም ሸኝቻት የራሴን ኑሮ አልኖርም። ለምን እሷንም ገድዬ ለራሴ እስር ቤት ይቀመጣለሁ? ህይወት ይቀጥላል። እሷ ስለማትወደኝ ነው ከሌላ ሰው ጋር እንትን ያደረገችው። እኔ ደግሞ የምትወደኝም ፈልጌ አገባለሁ። ማሰላማ አልገላትም። የራሷን
ብታገኛት እውነት ትገላታለህ ወይስ ትፈታታለህ?
ይገላታለሁ። ሚስቴ በጣም የምወዳት የማያከብራት የልጆቼ እናት እኔን ትታ ሌላ ወንድ ጋር ከሄደች ለእሷ የሚሰጠው ቅጣት ግድያ ነው። እገላታለሁ እንጂ አልፈታትም። እኔ የእሷን ሕግ አላጠፋም። እወዳታለሁ፣ አከብራታለሁ። የሆነ ነገር ከጎደልኮባት መታ ትንገረኝ፣ discuss ታደርግ ከኔ ጋር።
ሰሞኑን ወንዶቹ ሚስታችሁ ስትባልግ ስትማግጥ ብታገኝ ምን ታደርጋላችሁ ተብላችሁ ስትጠየቁ ምንም ጥያቄ የለውም ጋላለሁ ብላችሁ ካላንድ ርህራሄ ቪዲዮ መልስ ያሰራችሁ ነው። እኔ የምለው እናንተ እኛ ላይ ስትማግጡ እኮ እኛም ጭንቅላታችን ብለን እኮ ማጥፋት እኮ አቅቶን እኮ አይደለም፣ ግን አንድ ነገር አሳስቦን ነው። እሱ ምንድነው? ኢትዮጵያ ውስጥ ያለ የወንዶች ቁጥር ልክ እንደ ዝሆን ቁጥር ተመናምኖ እንዳያልቅ ምለው ስጋት ስላለብን ነው እንጂ እናንተ አይነት ጭካኔ አቅቶን እኮ አይደለም እኮ፣ ይህንን ሀርቀን ስለምናስብ ነው እንጂ። ለማናኛው ግን በጣም ታዝባናል። ትዝብት ነው እንጂ እንደናንተ ጨካናትና እንደናንተ ውሳኔነትና ወሳንነት ብንወስድ ኖሮ እስካሁን ቁጥራችሁ በግማሽ percent ያልቆ ነበረኝ። እሺ ደግሞ ትናግራላችሁ ትንሽ ሸማ ቆንጥጣችሁ ከዚህ በኋላ አንድ ሰው ቪዲዮ እንዳይሰራ፣ አንድ ወንድ ቪዲዮ ሰርቶ።